እንዳለ ጌታቸው ይባላል። በ electrical ምህንድስና የመጀመሪያ ዲግሪ ምሩቅ ነው። ነገር ግን በሙያዬ ካልሆነ ስራ አልሰራም አላለም። ፊቱን ወደ ግብርና አዙሮ በከተማ ግብርና ተሰማርቶም እየሰራ ይገኛል። በአዲስ አበባ ከተማ አስተዳደር እየተከናወኑ ያሉ የከተማ ግብርና ስራዎችን የጎበኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የእንዳለን የከተማ ግብርና ፕሮጀክት ስራን ጎብኝተዋል።
Electrical ነው የጨረስኩት። Integrated የሆነ ሁሉንም ያሟላ ስራ ነው እየሰራን ያለ ነው። የወተት ላሞች አሉን፣ የእንቁላል ዶሮች አሉ፣ የስጋ ዶሮች አሉ። እንደገና ደግሞ የጓሮ አትክልቶች አሉ። እንደገና ደግሞ የ vertical farming፣ fish farming፣ እንደገና የንብ ማነብ፣ እነዚህን ስራዎች ነው አቀናጅተን እየሰራን ያለ ነው ማለት ነው።
አዲስ አበባ ከተማ አስተዳደር በከተማው የሚታየውን የዋጋ ንረት ለመከላከል፣ በተለይም በምግብ ግብዓቶች አቅርቦት ላይ የሚታየውን የኑሮ ውድነት ለመቀነስ የተለያዩ ተግባራትን እያከናወነ ይገኛል። ከነዚህ ውስጥ ደግሞ በዋናነት የከተማ ግብርና ፕሮጀክትን በማስፋፋት ለነዋሪው በተመጣጣኝ ዋጋ የምግብ ግብዓቶች እንዲቀርቡ ማድረግ ይገኝበታል። በከተማ ደረጃም ወደ 360 ሄክታር መሬት በከተማ ግብርና መልማት እንዲችል በመለየት በከተማዋ ዙሪያ ያሉ አልሚዎች በዓመት ሁለትና ከዚያ ጊዜ በላይ በማምረት የአትክልትና ፍራፍሬ ምርቶች ማቅረብ እንዲችሉም እየተሰራ ይገኛል። መሰል ስራዎች እንዲስፋፉ የከተማ አስተዳደሩም የአርሶ አደርና ከተማ ግብርና ልማት ኮሚሽን ለአልሚዎች የተለያዩ ድጋፎችን እያደረገ እንደሚገኝ ነው የሚገልጸው።
ትንሽ ቦታም ቢሆን በዛ አካባቢ ላይ በተለያየ ለምግብ ፍጆታ ሊውሉ የሚችሉ አትክልቶችን በማልማት ራሱን መመገብና ከዛም በላይ ደግሞ ለገበያ ማቅረብ እንደ ገቢ አማራጭነት እንዲጠቀሙ እየተሰሩ ያሉ ስራዎች አሉ። በዚህ ዙሪያ እንደ ከተማችን ወደ 336 ሄክታር ሊለማ የሚችል በእያንዳንዱ household ያሉ ክፍት ቦታዎች፣ ተቋማት ውስጥ ያሉ ክፍት ቦታዎች ተለይቷል። በዚህ ዙሪያ ላይ እንደ ኮሚሽናችን አስፈላጊው እገዛ እያደረግን ነው ያለ ነው።
በአዲስ አበባና በዙሪያ የሚገኙ አልሚዎች በክረምት አንድ ጊዜ ማምረት ወጥተው በከተማ ግብርና መስክ ሁለትና ሶስት ጊዜ በማምረት ለከተማዋ ነዋሪዎች ፍጆታ የሚሆን ምርትን ማቅረብም ችለዋል።
እንግዲህ በአሁኑ ሁኔታ እንደምታየው በአመት ሁለቴ ሶስቴ ይመረታል። ያው መስኖ ነው። ያው እንግዲህ በአሁኑ ካለው ተጨባጭ ሁኔታ ገበሬው በዚህ ያለውን የወቅቱን የመስኖ ስራ እየተለማመደ እየሰራ ነው ያለው በአሁኑ ሰዓት።
ጤፍ ነበረ። ጤፍ አንድ 10 ኩንታል አገኘሁበት። ከዚህ ከድንቿ ብቻ ማለት ነው፣ ቲማቲሙ ሳይነካ። ከዚህ ከቲማቲሙም ላይም ወደ 10 ኩንታል አንድ ላይ 20 ኩንታል አገባው። ተመልሼ ቲማቲም ሰራው። ቲማቲም አሁን አራተኛ ጊዜ ነው መለቀሙ ነው። መንግስት በአሁኑ ከንቲባችን ማዳበሪያ ድሮ ሄደን ከገበያ ከሌላ ቦታ የምናመጣው አሁን ደጃችን ድረስ ጤፍም ምርጥ ዘርም አይነትም ሁሉ ደጃችን ድረስ ነው የሚያመጣል።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከአዲስ አበባ ከተማ ከንቲባ አዳነች አቤቤ ጋር በመሆን በከተማዋ እየተከናወኑ የሚገኙ የከተማ ግብርና ልማት ስራዎችን ተዘዋውሮ ሲጎበኙም በተለይ በአነስተኛ ስፍራ የተቀናጀ የግብርና ስራዎችን ማከናወን ሊለመድ ይገባል ብለዋል። በከተማ ግብርና የተሰማሩ ነዋሪዎችም በተመጣጣኝ ዋጋ ምርታቸውን ለሸማቹ እያቀረቡ መሆናቸውን የተናገሩ ሲሆን የገበያ ትስስር እንደተፈጠረላቸውም ተናግረዋል።
ከሌላው ከሚሸጠው ከሌላው ህብረተሰብ የኛ cost ኡ የቀነሰ ነው። እንቁላሉም ከገበያው ከሱቆች ከሚሸጡት የ2 ብር difference አለው። ወተትም የ10 ብር የ15 ብር ልዩነት አለው ሌላው ከሚሸጠው።
ትስስር አድርጎልን ሸማቾች እናቶች በገበያ ላይ የሚሸጡት ከኛ እናስረክባቸዋለን። ዋጋውም አሪፍ ነው። በጥሩ ሁኔታ ነው። ስብጥር አረጉልን፣ ትስስር አረጉልን። በሌላው በደላላና በነጋዴ የምንበላው አሁን direct ሄደን ገበያችን ላይ ነው የምናተርፈው።
ከተማ አስተዳደሩም የገበያ ትስስር በመፍጠር ምርቶች በቀጥታ ከአምራች ወደ ሸማች እንዲደርሱ እያደረገ መሆኑን የአርሶ አደርና ከተማ ግብርና ልማት ኮሚሽን ኮሚሽነር አቶ ባዩ ሽጉጤ ተናግረዋል።
የኑሮ ውድነትን ችግሩን ከመፍታት አንጻር በአካባቢው ያሉ አርሶ አደሮች አሉ። በተለይ ሰፋፊ የእርሻ መሬት የያዙ በክረምት ብቻ በሚመረተው ምርት ሳይሆን በጋም ላይ ሁለትም ሶስቴ እያመረቱ ለከተማው እንዲያቀርቡ እየተሰሩ ያሉ ስራዎች አሉ። በተለይ እንደ ከተማችን ከ Sunday market ብለን በየክፍለ ከተማ የተደራጀ የተዘጋጀ ቦታ አለ። በዛ ዙሪያ ላይ አርሶ አደሩ ከጓሮ የሚያመርተውን የከተማውም እያቀረበ ለሸማቹ ህብረተሰብ ተጠቃሚ እንዲሆን እያደረገ ነው ያለው።